ሰላም ጤና ይስጥልኝ ውድ የጀሚሾ ቤተሰቦች፣ እንዴት ናችሁ? በትዳር ዙሪያ የሰራናቸውን ፕሮግራሞች ተከታትላችሁ ብዙ እንደተማራችሁበት አምናለሁኝ። ታዲያ ተመልካቾች፣ ይህን ውይይት አብረውን የሚያደርጉት በዚህ በኩል ፓስተር ብፁዕ አለ፣ ኡስታዝ ጀማል በሽር Kings of አባይ እና ሊቀ ካህናት ቀሲስ አብርሃም አብረውን ይገኛሉ። ውይይታችንን የምንጀምር ይሆናል። አብራችሁን ቆዩ። እሺ አባቶች፣ አሁን ማንሳት የምፈልገው ምናልባትም አይኑን ሲጥልባት የሚወዳት፣ እሷም ደግሞ ስታየው የምትቀበለው የምትወደው አይነት ወንድ መርጣ ገባች፣ ወይም ደግሞ financially ም responsible መሆን የሚችል ሰው፣ በቃ ይሄ መጀመሪያ ላይ የሚያደርጉትን አድርገው በእነሱ እይታ የሚፈልጉትን አይነት ሰው አገኙ። በኋላ ወደ ትዳሩ ከገባ በኋላ ነገሮች እንደነበሩ ላይቀጥሉ ይችላሉ። እሷም መልኳ ይቀየራል። እርግዝና ሲመጣ፣ ልጆች ሲመጡ፣ ከእድሜም ከምንም አንጻር ውበቷ፣ ያ ትላንትና ወዶት የገባው ውበቷ ይቀንሳል። ሰውነት ውፍረት መጨመር ይመጣል። እሱም ደግሞ ምናልባት የነበረው ጥሩ አቅም የነበረው ሰው ቢሆን ፋይናንሱን ማጣት ሊኖር ይችላል። ወይም ደግሞ የእሱም በተቃራኒው መልኩ ነገሮች ሊበለሻሹ ይችላሉ። ታዲያ ግን የዛኔ በምን መልኩ ነው still ያ ትላንትና የምንፈልገውን አይነት ሰው ብለን ያገባነውን ሰው፣ በተለይ ደግሞ እዚህ ጋር ማስመር የምፈልገው ብዙ ጊዜ commonly አሁን የሚነሳው ሴቷ weight gain ይኖራል፣ የ hormonal ለውጡ ይኖራል፣ ከእርግዝናውም አንጻር ከምናምንም አንጻር መልኩም መበላሸቱም ይመጣል እና ደግሞ እሷም ራሷን መጣልም ሊመጣ ይችላል። እና የዛኔ ወንዱ again ትላንትና የነበረችበትን አይነት እሷን ነው እንጂ ያገባሁት አሁን ያለችዋን አይደለም፣ እችኛዋን አላቃትም ብሎ ማለትም ነገር አለና ወይም ደግሞ ያለውንም ነገር ደግሞ ሲያጣም እስቲ እንደ ሁለቱንም ሀሳቦች ብታነሷቸው ብዙ ትዳሮችን የሚጎበኙ ነገሮች ስለሆኑ ደስ ይለኛል። እና ቀሲስ ከእርሶ ልጀምርና እስቲ እንደው ይሄንን ሀሳብ ይስጡኝ።
አዎ፣ ጥሩ ጥያቄ ነው። መሰረቱ ምንድን ነው? ቀደም ብለን ያነሳነውን ነገር መዘንጋት የለብንም። ምርጫ ላይ እንደ criteria list አድርገን ስንመጣ መልክን አይቶ የገባ ሰው ያ መልክ ሲጠፋ እንደሚወጣ ማሰብ አለበት። ትልቁ ነገር ትዳር ትልቅ ተቋም ነው ብለናል። እግዚአብሔር የባረከው፣ የቀደሰው፣ የለየው ትልቅ ተቋም ነው። ስለዚህ እንዲህ አይነት ነገሮች ሰው እስከሆንን ድረስ በጊዜ፣ በእድሜ ብዛት፣ በአደጋ፣ በተፈጥሮ ብዙ የምናጣቸው የምናገኛቸው ነገሮች አሉና ይሄንን አምኖ መቀበል ያስፈልጋል። ሌላው የገባነውን ቃል ኪዳን መርሳት የለብንም። እንግዲህ በሁሉም ቤተ እምነቶች ጋብቻ ዝም ብሎ አይፈጸምም። ስርዓት አለው፣ ራሱን የቻለ ስርዓት አለው። በእኛ ቤተ ክርስቲያን ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ተክሊል ይባላል። የማይደገም ነው። አንድ ጊዜ ብቻ ነው የሚደረገው። እዛ ያ ስርዓት ሲፈጸም የሚደረግ ጸሎት አለ፣ የሚደርስ ባልም ሚስትም የሚገቡት ቃል ኪዳን አለ እና በዛ ቃል ኪዳን ውስጥ እነዚህ ነገሮች ይነሳሉ። በሂደት እንደ ችግር ሆነው የሚመጡ ልጅ አለመውለድ፣ የመልክ መቀየር፣ መክሳት፣ መወፈር፣ ማጣት፣ ማግኘት፣ እነዚህ ነገሮች ሁሉ ሲመጡ ላልለወጥ፣ ላልተውሽ፣ ላልክድሽ፣ እስከ መጨረሻው ድረስ እስከ ሕይወቴ ፍጻሜ ከአንቺ ጋር ልኖር ቃል እገባለሁ በእግዚአብሔር ጉባኤ ፊት ብሎ የሚገባው ቃል አለ። ሚስትም እንደዛው እና ያንን ቃል ኪዳን ማሰብ ያስፈልጋል። ምክንያቱም የተናገርነው ነው። የወለዱት የተናገሩት ከሚጠፋ የወለዱት ይጥፋ የሚባል አባባል አለ እና ቃልን መጠበቅ፣ ምክንያቱም የገባነው ቃል ለእግዚአብሔር ስለሆነ ያንን አክብሮ መኖር ትዳራችንን ሊጠብቅልን ይገባል እና መሰረት አድርገን የምንይዘው ፍቅሩን ነው እንጂ በሰውየው ላይ ያለውን ተክለ ሰውነቱ ሲቀያየር የእኛም ፍቅር መቀነስ መቀየር የለበትም። እና አንቺ እንዳልሽው በጣም ብዙ ትዳሮች በዚህ አይነት ፈተና ውስጥ ይወድቃሉ። በአንጻሩ ደግሞ ሴቶችም ያንን አይነት ነገር እንክብካቤውን ሲያጡት ራሳቸውን መጣል፣ የተገባ ሚስት አለመሆን፣ ባላቸው ቤታቸውን እንዳይወደው ማድረግ፣ መሰልቸት፣ እንዲህ አይነት ነገሮች አሉ። ያም አግባብ አይደለም። ግን ሁልጊዜ ትዳር ውስጥ ስንኖር ያንን የገባነውን ቃል ኪዳን የምናስበው ከሆነ ሁልጊዜ እንደዚህ ብያለሁ እኮ፣ ስለዚህ እሷ ናት፣ አልተለወጠችም፣ ራሷ ናት፣ ከእሷ ጋር እኖራለሁ፣ ይህንን አውቄ ወድጄ የገባሁበት ስለሆነ ነው ብሎ ሁልጊዜ የቃል ኪዳኑን ማሰብ አስፈላጊ ነው የሚል መልስ።
በጣም አመሰግናለሁ ቀሲስ። ፓስተር ወደ አንተ ልምጣ እባክህ።
በጣም ጥሩ point ተነስተዋል። ትዳር ኮንትራት አይደለም። ትዳር ቃል ኪዳን ነው። ኮንትራት ከሆነ እኔ የገባሁትን ውል እስከፈጸምኩ ድረስ አንቺ በዛ ነገር ውስጥ አብረን ተያይዘን መሄድ እንችላለን። ነገር ግን ከተገባነው ኮንትራት ውስጥ እኔ አንድ ነገር ባጎድል ያንን ነገር ትቶ ሌላ ደግሞ ኮንትራቴን የሚፈልግልኝ ሰው ማስኬድ ይቻላል። ትዳር ግን እንደዛ አይደለም። ትዳር ቃል ኪዳን ነው። ቃል ኪዳን ማለት ያ ሰው እንዳሰብነው ባይቀጥል እንኳን በተፈጥሮ አደጋ ሊሆን ይችላል፣ በተለያየ መንገድ ያን ነገር ማስቀጠል ባይችልም ቃል ኪዳኔ ግን ይቀጥላል። ለዚህ ነው ትዳር መንፈሳዊ ነው የምንለው። ትዳር የቤተ ክርስቲያንና የክርስቶስ example ነው የምንለው በቃል ኪዳን የታሰረ ስለሆነ ነው። እና በአንድ ወንድ ሚስቱ physically ለውጥ በምታመጣበት ጊዜ የ physical ኡን ብቻ ሳይሆን emotionally የምታልፍበትንም understand ማድረግ የሚችልበትን ብቃት ማሳደግ አለበት። ለምሳሌ በእርግዝና ወቅት እኔ ስላጋጠመኝ ነው። በእርግዝና ወቅት የሴቶች የሰውነት gain ብቻ ሳይሆን even ጸጉሯቸው ራሱ በጣም የተዋበ፣ ሆርሞኑ ጸጉሯቸው የተዋበ እንዲሆን፣ ረዥም እንዲሆን ያደርግና immediately ልጅ ከወለዱ ከጥቂት ወራት በኋላ ወይ ሳምንታት በኋላ መልሶ ያ ጸጉር ይረግፋል። በጣም depressed ያደርጋቸዋል። ልጅ በመሸከም ውስጥ የሚያልፉበት የሆርሞን መውጣት መግባት በጣም ቀላል፣ እኛ ምንም physically ለውጥ አናመጣም። እነሱ physically ም emotionally ም የሚያልፉበት ነገር ቀላል አይደለም። በዛ ጊዜ ሚስቱን handle ማድረግ የሚችል ወንድ ሆኖ ነው አንድ ባል መውጣት ያለበት፣ መገኘት ያለበት። ከዛ በኋላ ደግሞ በአንዳንዴ በተፈጥሮ ሰውነታቸው ቶሎ ቶሎ የማይመለስ አለ። አንዳንዴ ደግሞ ወዲያው የሚመለስ ሴቶች ሊኖሩ ይችላሉ። ስለዚህ ያንን process ያንን መንገድ አብሯት ነው የሚሄደው። ያ የእሷን mentally physically recover የምታደርግበትን process ያፋጥንላታል። Otherwise አይ ወፍራለች ብሎ ወይም gain አርጋለች ብሎ በፊት ይሰጣት የነበረውን እንክብካቤ የሚያስወግድላት ከሆነ ይሄ ሰውዬ ቃል ኪዳኑን እየረሳ ወደ ኮንትራት እየገባ ነው ማለት ነው። ይሄ ከትዳር ባለፈም ከፈጣሪው ጋር የሚያስጠይቀው ነገር ውስጥ ይገባል ማለት ነው። ስለዚህ የምንሄድበት process ሚስታችንን lift up የሚያደርግ ወይንም የሚያነሳ መሆን አለበት። ብዙ ሴቶች ምናልባትም ለዚህ ይሆናል ለትዳር ያላቸው አመለካከት የተበላሸው፣ ወንዱ ምን ማድረግ እንዳለበት አያውቅም። ለምሳሌ ደግሞ የመውለድ ጊዜያቸው አብቅቶ ወደ menopause በሚገቡበት ጊዜ የሚያሳዩትን ባህሪ የማያውቅ ወንድ ምን ሆና ነው ዝም ብላ ባህሪዋ ተቀየረ ብሎ፣ እሷ የሆርሞን change እያመጣች ነው፣ እሱ ግን የባህሪ ለውጥ ሊመስለው ይችላል። ይህንን ራሱ አውቆ handle ማድረግ የሚችል እውቀትን ማግኘት አለብን። የግድ መጥቶ ሁኔታ ውስጥ ማለፍ የለብንም እና ሚስቶቻችንን መውደድ ይህንንም አብሮ የሚያካትት ነው። በችግርም በደስታም በሀዘንም በህመምም በጤናም ጊዜ ወዳለሁ ብዬ የገባሁትን ትዳር የሆነ ለውጥ ሳይ ይሄ ነገር ብዬ ወደኋላ ልል አይገባም። ለዚህም ነው በጣም የበሰሉ የሃይማኖት መሪዎች የሚያስፈልጉ ነው። ቀጥል፣ ይሄ ጊዜያዊ ነው። ቅድም ቀሲስ ነው ሰውነቷን አይተህ ሳይሆን የገባኸው ህይወቷን፣ life ዋን፣ እግዚአብሔርን ፈርተህ የገባበት ትዳር ስለሆነ ቀጥል፣ ይህም ያልፋል፣ እግዚአብሔር ይረዳል እያሉ ልንደግፋቸውም ይገባል።
በጣም ደስ ይላል። እሺ፣ አመሰግናለሁ ፓስተር። ኡስታዝ ወደ አንተ ልምጣ። ያንተ ምልከታ ምንድን ነው ከቁርአን አንጻር?
አዎ፣ እንዳለ እነሱ ያሉት እንዳለ ሆኖ እንደው ተጨማሪ ማድረግ የምፈልገው ምንድን ነው፣ የቁርአኑም የሚለው ከውሎች ሁሉ የጠነከረው ውል ማለት የጋብቻ ውል ነው ይላል። ከውሎች ሁሉ ያኒ ገሊዛ ብሎ ነው የሚገልጸው። ማለት በጣም ከባድ የሆነ ውል ነው ይለዋል። ማለት የግንኙነታችን ውል ነው። ስለዚህ በዚህ ውል የታሰሩ ሁለት ባልና ሚስቶች ይህንን ውል በቀላሉ እንዲፈታ ምንም አይነት እድል መስጠት የለባቸውም። ይሄ ነው ትልቁ ነገር። በተለይ ደግሞ እንትኑ አገላለጹ ራሱ ይገርማል። አገላለጹ የእሷን የእሷን ገላ ለማንም ማትፈቅደውን የሆነ ለአንተ የፈቀደችበት ነው ነው የሚለው ውሉ። በቃ ስለዚህ አንተ ለእሷ ልብስ እሷ ለአንተ ልብስ የሆናችሁበት ነው ነው የሚለው። ስለዚህ ይሄንን ውል በተልካሻ ምክንያት ወይም ደግሞ ይሄ ተፈጥሮን ተከትሎ የሚመጡ እሱም ላይ ሊደርስ በሚችል ነገር በሆነ ነገር አንዳንዴ በጣም የሚገርመው እንዲሁ የሚገርመው አንዳንዴ እርግጥ ነው ወንዱ ላይ ያለው change ምናልባት ትንሽ የተሻለ ሊሆን ይችላል። ነገር ግን አንዳንዴ ደግሞ በጣም እኩል የሆነ change ራሱ መጥቶ እሱ ግን የራሱን የማያይ ሰው አለ አንዳንዴ። እና እኔ አንተ ስታገባ ስንት ኪሎ ነበርክሽ ብለህ ብትጠይቀው እና በኋላ ላይ ሲመጣ ሲታይ እሱም እኮ 20 ምናምን ጨምሯል እና ምናልባትም ከዛ በላይ፣ ከዛ ግን እሱ የሚታየው ግን የእሷ ብቻ ለውጥ ነው። ስለዚህ ይሄ ማለት ወደ እሷ ብቻ እንዲጠቁም አድርጎታል። ይሄንን ነገር መጀመሪያውኑ የተወሰነ ደረጃ ከመመካከር ጋር እንደገና ደግሞ አብረው ሊያሻሽሉበት የሚችሏቸውን process ኦችም በዚሁ በ normal ኡ ዓለም ላይ ማድረግ መቻል አለባቸው። ለምሳሌ በምግብ አመጋገብ ጉዳይ ላይ ማሻሻል ያለባቸውን ነገሮች ተመካክረው አብረው ማሻሻል ይችላሉ። በምግብ መስተካከል የሚችለውን ማለት ነው። ሌላው በስፖርት መስተካከል የሚችለው እሱ መጥቶ ቁጭ ከሚልና የሆነ ነገር ከሚያደርግ እሱም gain እያደረገ እንዳለ እየታወቀ ስለዚህ ሁለቱንም አንዴ ነሽ ወጣ ብለን walk እናድርግ ለምን አይላትም? አብሮ walk በማድረግ ውስጥ ያንን ውፍረት ለምሳሌ መከላከል ይቻላል። ሌላም ነገሮችንም እንደዛው። ሌላው በባልና ሚስት ህይወት ውስጥ አንዱ ይህንን አይነት ነገር ከሚያመጣው ነገር አንድ ሴት ቤት ውስጥ በምትሆንበት ወቅት በሚስትነት ደረጃ ልጆችን ማሳደግ፣ የቤት ውስጥ አንዳንድ ስራዎችን መስራት ምን ማለት እሱም ውጭ ወጥቶ ምናምን መስራት ማለት ራስን መጣልን ሊያመጣ አይገባም። ስለዚህ ይሄን እንደጠበቁ መኖር አለባቸው። ብዙ ጊዜ አንዳንድ ባልና ሚስቶች ትዳር ውስጥ ከገቡ በኋላ ይሄንን part ይረሱታል። በፊት ሲገናኙ በቃ በጣም ጥሩ ልብስ ትለብሳለች ምናምን ትመርጣለች፣ እሱም እንደዛው ከሽቶ ምናምን ተቀብቶ ምን ብሎ በቃ እሷን እንደምንም በቃ ብሎ ነው የሚያስገባት። ከገቡ በኋላ ግን ቤት ሲገባ የሆነ የማይቀይረው ቱታ አለ። በቃ ሁሌ አንድ አይነት እንደዛው፣ እሷም ጋር ስትመጪ እንደዛው እና sorry to say that እና ይሄ አለ ማለት በጣም እንዴት ብዬ ልግለጸው? ሴቷም ጋር ስንመጣ እንደዛው የሆነ የምትለብሰው ልብስ አለ ቤት ውስጥ፣ እሱም ይሰለቸዋል፣ እሷም ለምን እንደማይሰለቻት አይገባኝም። ብቻ ይሄ አይነት ነገር አለ ማለት ነው። ስለዚህ ይሄ ነገር መቀየር አለበት፣ የግድ መመካከር አለባቸው። እሱ የማያስደስተው ያ ውጭ ላይ የሚያስደስተውን ነገሮችም እዚህ ሲያይ ሊያገኝ ይገባል እና በእንደዚህ አይነት እንትኖች ውስጥ በመመካከር ነው ሊወጡት የሚገባው፣ ሊያሸንፉት የሚገባው ብዬ አምናለሁኝ። እና ከዛ further መሄድ ካለባቸው፣ ምክር መጠየቅ ካለባቸው፣ እንዴት ነው ይህን ነገር ማስተካከል ያለብን ብለው መመካከር ያለባቸውን መስተካከል የሚችለው። ከዛ ውጪ ግን አንዳንዴ በጣም አደገኛ ነገሮች አሉ። By the way ይሄን ነገር ተፈጥሯዊ የሆነውን እንደገና ደግሞ አምነን ተቀብለን ከዛ ደግሞ በጋራ ተመካክሮ ማድረግ በሌለበት ሂደት ውስጥ የሚፈጠሩ አደገኛ ነገሮች አሉ። ለምሳሌ እኔ አንዳንዴ consult ካደረጉኝ ሴቶች ምናምን በቃ ባሌ እንዲህ እንዲህ ብሎኛልና ይሄን ነገር ማድረግ ይፈቀድልኛል ብለው surgery ማድረግ ደረጃ ለመድረስ የሚጠይቁ ሰዎች አሉ። ያው የሃይማኖቱ አግባብ ይፍታው። አንዳንዴ ያው እንትኖቹ ለውይይት የተጋለጡ ነገሮች አሉ። አንዳንድ ነገሮች ግን በዛው ልክ ደግሞ side effect ኣቸው በጣም ከፍተኛ የሆነ፣ ያንን ነገር ደግሞ አድርጎ ራሱ እንደውም ወደ ባሰ አይነት እንትኖችም የሚሄድበት ሁኔታዎች አሉ። ስለዚህ እንደነዚህ አይነት ነገሮች አንዳንዴ ጠባሳ የመፍጠር ነገር አለ በሰውነቷ ላይ ባሻሻለችው ነገር የተነሳ የሚፈጠሩ ነገር ከዛ ወደ ባሰ ይሄዳል ማለት ነው። ከድጡ ወደ ማጡ የሚሆን አይነት ይሆናል ማለት ነው። ወይም ሲያጌጡ ምንድን ነው የሚባለው ይመላለጡ አይነት ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዳይፈጠሩ እየተመካከሩ balance እያደረጉ ማስተካከል የሚቻለውን ነገር በሙሉ ማስተካከል ግድ ነው። ሌላው እንደው እንዲህ አይነት ሁሉ አድርጎ እንትን ችግር ካለስ የሚለውን በምንልበት ወቅት ቅድም የተነሳውበት የመጀመሪያው አያት የቁርአን አንቀጽ መወደተን ወራህማ ነው የሚለው። ምን ማለት ነው? መዋደድና መተዛዘን ነው የሚለው። ስለዚህ መዋደድ የሚለው ነገር በጊዜ ሂደት አንዳንዴ ትንሽ እንትን ሊደበዝዝ ይችላል። የዛኔ የሚሳብ ካርድ አለ፣ እሱ መተዛዘን ነው። እንደዚህ እድሜዋን ጨርሼባት ከዛ በኋላ እንዴት ነው ይህችን ሴት እንደዚህ ማያት? የኔም እድሜ እንደዛው ነው ሄዷል። ስለዚህ ከዚህ በኋላ እኔስ የሚጠብቀኝ እድል እንደዛው አንድ አይነት ነው ብሎ ማሰብስ እንዴት ይቻላል? ስለዚህ እንዲህ አንዳንዴ ወንዱ ጋር ያለው እሳቤ ወንድ ምን ይሆናል? አንዳንዴ ሴቶቹም ይሉታል ይሄን ነገር በጣም የሚያሳዝን፣ ወንድ እኮ 90ም ቢሆን ግድ መርጦ ሌላ የአስራ ምናምን ልጅ ያገባል ይባላል። ሴቷ ናት እንጂ እሷ ተጎዳች እንጂ። እኔ ይሄ ያስኬዳል ብዬ አላስብም። ሁለቱም ጋር ነው ጉዳቱ። ስለዚህ ሁለቱም እየተግባቡ እየተመካከሩ ያችን ጉድለት የሚሸፍኑባቸውን አቅጣጫዎች በደንብ እያስተካከሉ መሄድ አለባቸው ነው የምለው።
በጣም ደስ ይላል። ጥሩ ጥሩ ሀሳቦች ተነስተዋል። እንደው የመጨረሻ ጥያቄ ላንሳና በዚህ ላይ ያለንን ሀሳብ እናጠቃልላለን። እንግዲህ ትዳር በብዙ መልኩ ስታነሱት ነበረ። የሆኑ ፈተናዎች ሊገጥሙት ይችላሉ፣ መሰናክሎች። እንደዛ አይነት ነገር በገጠመው ጊዜ ከባድ የምንለው አይነት በቃ እንደው ትዳሩን ሁለት ምንድነው መስቀለኛ መንገድ የሚባለው አይነት ላይ በሚደርስበት ጊዜ በዛ ሰዓት እንደዚህ አይነት ከባድ ስህተቶች ተፈጽሞ ምናልባት አንዱ ወገን የፈጠረው ነገር ሊሆን ይችላል። እንደዚህ አይነት ነገር በሚከሰትበት ጊዜ እንዴት ነው handle ማድረግ ያለባቸው የሚለው ነገር እንደው እንደዛ አይነት ሁኔታ ላይ ሆኖ የሚያይ ሰው ካለም እንደ guidance እንዲያገለግል ከእምነቶቹ አንጻር ምንድን ነው የሚለው ነገር አጠር አድርጋችሁ ብትነግሩኝ ደስ ይለኛል። እዛ ነው ያህል ደግሞ አብራችሁ ምናልባትም ምን አይነት ችግሮች ሲሆኑ ይሄ በፍቺ ቢያበቃ ይሻላል፣ ይሄኛው ግን እንደምንም ታግሰው ቢፈቱት ይሻላል የምትለውንም አብራችሁ አያይዛችሁ ብትመልሱልኝ። ፓስተር እባክህ ካንተ ልጀምር።
በተለይ ትዳር ውስጥ ችግር በሚፈጠርበት ጊዜ እንዴት አድርገው መፍታት አለባቸው የሚለውን ሀሳብ መሰረቱ ፍቅር ላይ ከተመሰረተ የማንታገሰው ነገር የለም። አንዳንድ ጊዜ ግን በአንዱ ሰው ስህተት ምክንያት ትዳሩን የሚጎዳ ነገር ሊመጣ ይችላል። ለምሳሌ wrong የሆነ financial investment ውስጥ ገብቶ retirement ኣቸውን save ያደረጉትን ቢያጠፋ እንዴት ነው ያን ነገር handle የሚያደርጉት? ስለዚህ ስህተት usually በምክር በተግሳጽ የሚመለስ ስህተት አለ። ነገር ግን ደግሞ ትዳሩን የሚያናጋ አይነት ደግሞ ነገር አለ። ትዳር ውስጥ ለፍቺ የሚያበቃ ነገር ምንድን ነው ካልን አሁን በጣም ተደጋጋሚ የሆነ ኃጢአት ውስጥ ቢወድቁ አንዳቸው፣ ተደጋጋሚ የሆነ ዝሙት ውስጥ ቢገቡ ይሄ completely ትዳር ውስጥ ትልቅ ጠንቅ ያመጣል። ስለዚህ ምንም እንኳን መጽሐፍ ቅዱስም ትዳርን advise አያደርግም፣ እንደውም የእግዚአብሔር ቃል ሲናገር ፍቺን እጠላለሁ ስለሚል ፍቺ ምን pursue የምናደርገው ነገር አይደለም። ነገር ግን አንዳንዱ ነገር በጣም ከባድ ነው። ትዳሩን ምስቅልቅሉ ያወጣል፣ ልጆችን ሁሉ ይበትናል። ለዚህ ነው ፍቅራችን ጥልቀቱ ምን ድረስ ነው የሚባለው መፈተን አለበት። ስለዚህ ይቅር ባይነታችን እስከምን ድረስ መሄድ አለበት። ሰው ሲመለስ በ counseling ም በምክርም የሚመለስ ከሆነ step by step የምንከተላቸው አሉ። ዝም ብሎ በቃ ተገብቷልና ተቀበይ ማለት ይከብዳል፣ ሰውየው ትክክለኛ የሆነ healing ሳያመጣ። ነገር ግን በስህተት ቅድም እንዳልኩት ትዳሩን የሚጎዳ ስህተት ውስጥ አንዱ አምጥቶ እንደ መጥፎ የሆነ ኢንቨስትመንት ውስጥ ገብቶ ኪሳራ ውስጥ ቢከታቸው አብረው የሚነሱት ነገር ነው፣ አብረው የሚያደርጉት ነገር። ምክንያቱም ትዳር it's not about ስለሱ አይደለም፣ ትዳር ስለሱ አይደለም። ትዳር ስለዚህ አዲስ እየሰሩት ስላለው ቤት ነው። ስለዚህ ለቤቱ የሚጠቅም እስከሆነ ድረስ ምክራችንም ድጋፋችንም support ኣችንም ቤቱን በማጉላት መሆን አለበት የሚለውን ሀሳብ መጨመር እችላለሁ።
በጣም አመሰግናለሁ ፓስተር። እሺ ኡስታዝ ቀጥልና አንተ ደግሞ ሀሳቡን summarize አድርግልን።
አዎ፣ ጋብቻን እንግዲህ እስካሁን ያወራናቸው በጣም ብዙዎቹ ነገሮች ባለፈውም ክፍል ያወራናቸው በሙሉ ትዳሩ እንዳይፈርስ መጠበቂያ ናቸው በሙሉ። ግን ይሄን ሁሉ ከተሄደ በኋላ ግን መፍረስ ግዴታ የሚሆንበት ሁኔታዎች ከተፈጠሩ ግን ያንን እንዴት መሄድ እንዳለብን ቁርአኑ ምልከታ ሰጥቷል። እርግጥ ነው በበፊት መጽሐፎች ፍቺ የሚባለው ነገር ክልክል ሊሆን ይችላል። ምክንያት ህግጋቶች እየታደሱ ስለመጡ ማለት ነው። ስለዚህ ለምሳሌ በእስልምናው ፍቺ በ80 ምናምን የሚለውን የክርስቲያን ወንድሞቻችንን እንትን ከመጻረር ከሃይማኖቱ ጋር በጣም ስለሚጋጭ ምናምን አይደለም። ብዙ ነገሮች አሉ በህግ እየተሻሻሉ የመጡ እኛ ብለን የምናምናቸው እንደ ህግነት በፊት አልፈዋል አገልግለው፣ አሁን ደግሞ ቁርአኑ ላይ ግን አሁን ላለው society እንደዚህ ነው ብለው ደግሞ የመጣ ሀሳብ ነው አድርገን የምንወስደው እንጂ ያኛውን ሀሳብ በጣም ከመጻረር አይደለም። እና በቁርአኑ ላይ ሱረቱ ጠላቅም ይላል። ምን ማለት ነው? የፍቺ ምዕራፍ ማለት ነው። የፍቺን አግባብ መከተል አንዳንዴ ከፍቺ ይከላከላል፣ አንዳንዴ ደግሞ ፍቺው ግዴታ ሲሆን ፍቺውን ይፈጽማል። እና እቺን ብቻ በትንሹ ብናገር ደስ ይለኛል። ምንድን ነው እሱ? መጀመሪያ ቅድም የተናገርነው ነገር አለ። ይምከራት ምናምን ይመካከሩ፣ ከዛ በኋላ እስከ ፍርድ ቤት ወይም እስከ ሊያስታርቃቸው የሚችል ሽማግሌ ድረስ ይሂድ ይባላል አይደል? ይሄ ሁሉ ተሂዶ ግን ካልተቻለ ምንም በቃ የሚፈታበት ሁኔታ ከሌለ ይልና وإن يتفرقا يغن الله كلا من سعته፣ መለያየትን እንደ ሞት መቁጠር የለባቸውም። ምክንያቱም አንዳንድ ትዳር መለያየት ኖሮበት፣ ምክንያቱም አንዳንዴ የሚለያዩበት ምክንያት ሁሌ መጥፎ ስለሆኑ አይደለም። ሁለት ባል አንዳንዴ እንደዛ አይነት አለ። ግን አንዳንዴ የቅምራቸው በቃ የተገናኙበት፣ የተዋዋሉበት፣ የሄዱበት ልፋት ምንም ቢያደርጉት ሊታከም የማይችሉ የአስተሳሰብ ሊሆን ይችላል፣ የ background ሊሆን ይችላል፣ የመጡበት culture ሊሆን ይችላል ምናምን ከዛ ሁሉ እንትን ብሎ በቃ ውህዳቸው የሚቀጥል ያልሆኑ ሰዎች አሉ። ስለዚህ እንደነዚህ አይነት ሰዎች የግድ በስቃይ ውስጥ ይኑሩ ተብሎ አይፈረድባቸውም በቁርአኑ። እና የልጆቻቸውን ጉዳይ በስነ ስርዓቱ ተመካክረው ከዛም በኋላ በሚለያዩበት ወቅት ራሱ መተሳሰብን ያለበት እንዲሆን ቁርአን ላይ ምን ይላል? ለምሳሌ እዚህም ፈረንጆቹ አንዳንድ ስም ሰጥተውት ያደርጉታል። ያ ሁሉ አብሯት ሲኖር የወሰደባት እድሜ የተጠቀማቸው ነገሮች ስላሉ ተብሎ እሷን እንዲሁ አውጥቶ የሚወረውርባት አይነት አይደለም የሚለው። ወመቲዑሁነ ይላል። ካላችሁ ገንዘብ ሀብታም ከሆናችሁም እሷን ከዛ በኋላ ሌላ ህይወት እስክትጀምር ድረስ ብቁ የሚያደርጋትን ነገር ሰጥታችሁ ነው የምትለዩት ነው የሚለው ቁርአን። የልጅ ጉዳይ ካለም በልጅ ጉዳይ ላይ መብትና ግዴታዎች አሉ። እነሱን ተከፋፍለው ነው የሚለያዩት። ከዛ ሌላ ደግሞ ብዙ ጊዜ የማይከበሩ አሁን የፍቺን rate በጣም high ያደረጉት ነገሮች የአፈታቱ ስርዓት ላይ የተዛቡ አመለካከቶች ናቸው። ለምሳሌ በቁጣ ብቻ ዝም ብሎ ስለተቆጣ ብቻ ፈታውሽ ሲል ፍቺው የሚጸድቅ የሚመስላቸው ሰዎች አሉ። ግን ቁርአኑ ላይ ያንን አያመለክትም። መጀመሪያ ልክ ጋብቻው ላይ አስቦ ከጅሎ ምን ብሎ ወጥኖ ምን ብሎ እንዳደረገው ሁሉ ወኢን ዓዘሙ ጠላቀ ነው የሚለው ቁርአኑ ላይ። ምን ማለት ነው? ፍቺንም ስትወስኑ በደንብ አስባችሁበት ካረጋችሁት ነው የሚለው። ተነጋግረውበት ቅድም ያልነው stage ውስጥ ሄደውበት ምናምን ብዙ ነገሮች ያ ሁሉ በአልጋ ለይተው ራሱ የተወሰነ አብረው ኖረው አይተውት ምናምን ይሄ ሁሉ ተሂዶ ማለት ነው። ከዛ በኋላ ቁጣ የለም ምን የለም። ይሄን ደግሞ ቁጣ ምናምን የሚለውን በቁጣ ብቻ የተወሰነ እንዳልሆነ ከሚያሳዩት ነገሮች ህግ አለ ያስቀመጠው። ለምሳሌ የወር አበባ ሆና ባለችበት ጊዜ እንዳትፈታት ይላል። ህግ ነው ይሄ። ስለዚህ ይጠብቃል ማለት ነው። ሁለት ሌላው ቀርቶ ንጹህ ባለችበት ጊዜ ደግሞ ተገናኝተሃት መፍታት አትችልም ይላል። መረጋገጥ አለበት፣ አርግዛለች አላረገዘችም። ስለዚህ መቼ ነው መፈታት? በጣም ከባድ ነው የሚሆነው ማለት ነው። ስለዚህ የተናደድክበት ሰዓት ላይ ዝም ብለህ እንዳትፈታ ይሄንን እንኳን በማየት አንደኛ ነገሮች ጊዜ ይሰጣቸዋል ማለት ነው። ከዛ በኋላ ያንን ጠብቀህ ከዛ ልክ መፍቻ ሰዓት አለህ እንደዚህ አይነት ጊዜ ነው ከዚህ ከዚህ የሚቻለው ላይ ሲባል ደግሞ የዛኔ ምናልባት በርዶለት ቁጣው ሀሳቡን ቀይሮም ይገኛል ማለት ነው። ከዛ ያንንም አልፎ ደግሞ ግድ የለም መፍታት አለብኝ ካለ ደግሞ አንድ ጊዜ ብቻ ፍታ ይላል። ያ ማለት ምን ማለት ነው? አንድ ጊዜ ብቻ ፍታ የሚለው በአንድ ቃል ብቻ ፈትቼሻለሁ የሚለው ነገር ይጸድቅና እሱም ምስክር አስቀምጠህ ይላል። ሁለት ምስክር መጥቶ፣ ምክንያቱም ይሄ ዝም ብሎ በአሁኑ ሰዓት የበዛ አይነት በተለይ ሙስሊሙ አካባቢ ላይ ያለ የአፈታት እንትን ሁለት ጽንፍ አለ። አንደኛው ልክ ከክርስቲያኑ ወንድሞቻችን ጋር በጣም ከመዋሃድ የተነሳ በ80 ታስሮ አንድ ወንድም አንዴ ከጠየቀኝ አስቂኝ ጥያቄ ሚስቴን በጣም አናደደችኝና 242 ጊዜ ፈትቼሻለሁ አልኳት አለኝ። እንዴ እኔ ደግሞ ግራ ገባኝ። 240 ምናምን ለምን እንደዛ አልክ ስለው በ80 አይደል ያው 80 ሲደመር 80 ሲደመር ሶስቴ ፈትቼሻለሁ ለማለት ነው አለኝ።
እኔ ለመረዳት ራሱ ከብዶኝ ነበር መጀመሪያ። ስለዚህ ባህል መወራረስ አለ አይደል? ከዚህኛው እንደዚህ ከዚህ ፍቺን ፈጽሞ ሐራም ያረገ አይነት አካሄድ አለ። ያንን አይደግፈውም እስልምናው። በዛው ልክ ደግሞ ፍቺን እንደ ውሃ መጠጣት ደግሞ በጣም ቀላል አድርጎት እንደፈለገ የሚሄድ ደግሞ አይነት አካሄድ አለ። ያንንም አይደግፈውም። ስለዚህ መሀል ላይ መምጣት አለብን። ስለዚህ ይልና ከፈታሃት በኋላ 3 ወር እሷም አንተም እዛው ቤት ውስጥ ትኖራላችሁ ይላል። እንደ ባዳ ሆነው ግን አብረው ይኖራሉ። ይሄ ማለት ምን ማለት ነው? በጣም ትልቅ ፈተና ነው። ትሄዳል፣ ትገባለች፣ አብሯት ያሳልፋል ምናምን። 3 ወር ሙሉ ከቤት لا تخرجوهن ولا يخرجن ይላል። በፍቃዳቸው መውጣት የለባቸውም። አንተም ገፍተህ ማስወጣት የለብህም። በተቃራኒውም አሁን ደግሞ አሜሪካ ስንመጣ እሷ ናት አሉ ሻንጣ በር ላይ የምታስቀምጥለት። ስለዚህ ደግሞ መሆን የለበትም። ይሄም እሷም ልታስወጣ አትችልም፣ እሱም ስለዚህ አብረው አሁን የፈረንጆቹ እዚህ ያለው ወይም የአሜሪካ system የቆይታ ጊዜ ይሰጧቸዋል። 1 ዓመት ነው የ6 ወር እንደየ state ኡ ማለት ነው። ያንን ግን በቁርአኑ ላይ 3 ወር ብቻ ነው ያደረገው። 3 ወር ይጠባበቃል። ከዛም በኋላ ፈታውሽ ካለ ከ3 ወሩ ሲያልቅ ካለቀ ይጸድቃል። ከዛ በኋላ አሁንም እንደዚህ አይነቱን አፈታት ከፈቱ ከ3 ወር በኋላ ራሱ ቢጸጸትስ ይላል። ተጸጽቶ መመለስ ካለበት አሁንም ይችላል፣ እድል አለው። አንድ እንደዚህ አይነት አፈታት በአዲስ መህር እንደ አዲስ ጋብቻ ጠይቆ ምናምን ማግባት ይችላል ይላል። ግን ይህንን እድላቸውን በማይሆኑ ምናልባትም authentic ባልሆኑ አንዳንድ ዘገባዎች የተነሳ በ3 ፈትቼሻለሁ፣ በ7 ፈትቼሻለሁ፣ ወይ ቅድም እንደሰጠውሽ ምሳሌ በ100 ምናምን ጊዜ ፈትቼ ብሎ በማይረባ አባባል ትዳርን እንደዚህ ያረከሱ ያቀለሉ ሰዎች ደግሞ በጣም አሉ። ስለዚህ ከሁለቱ በጸዳ መልኩ እነዚህን step ኦች ሁሉ ሄደን ሌላው وأحضرت الأنفس الشح ይላል። በጣም የሚያስጠላው ትልቁ ነገር ልክ የፍቺ ጉዳይ በሚታሰብበት ወቅት ሰይጣን እናንተ ውስጥ ያድርና በጣም ስስታም ያደርጋችኋል ይላል። ያ ማለት በጣም ሀብት ላይ ምን ላይ ትኩረት ይመጣል። በዚህና በሌሎችም አስተምህሮቶች የተቃኘ የሆነ ግን መለየት አለበት የግዴታ ነው የሚባሉ ጋብቻዎች ሊኖሩ ይችላሉ።
እሺ ኡስታዝ በጣም አመሰግናለሁኝ። Thank you፣ ሰፊ ገለጻ ነው የሰጠኸው። ቀሲስ ወደ እርስዎ ልምጣና እርሶስ እንደው እንደዚህ ፈታኝ በቃ እንደው ለፍቺ የሚዳርጉ አይነት ስህተቶች በሚፈጸሙበት ጊዜ እንዴት handle ይደረጉ? ቅድምም የተነሱ ነገሮች አሉ። ከዛ አልፎ ደግሞ እንደው የትኞቹ ችግሮች ናቸው እንደው ፍቺው እምነቱ እየጠላው እንኳን ቢሆን እንዲደረግ የሚፈቅደው የሚለውን ነገር ያነሱልን።
መልካም። አሁን ኡስታዝም እንደተናገሩት ፓስተርም እንደተናገረው በሁሉም የእምነት ድርጅቶች ፍቺ አይመከርም። ቤተክርስቲያንም ብትሆን መጽሐፍ ቅዱስም እግዚአብሔርም መፋታትን እጠላለሁ ነው ያለው። ስለዚህ ሰው ትዳር ፈተና ያለበት መሆኑን አውቆ ተምሮ ከገባ ያንን ፈተና ለመቋቋም የሚያስፈልገውን መስዋዕትነት መክፈል አለበት። ግን ያለ አንድ ነገር ሚስቱን እንዳይፈታ የሚልም አለ መጽሐፍ ቅዱስ ላይ፣ ዝሙት፣ በዝሙት ጠንቅ ምክንያት። እና እሱም ራሱ ምናልባት ከሚስት አለመመቸት ወይም ከባል አለመመቸት የሚመጣ ከሆነ በይቅርታም፣ የመጀመሪያው መንገድ ይቅርታ ነው። ነገሮችን ሁሉ በይቅርታ ፍቅር ይታገሳል፣ ይቅር ይላል፣ የራሱን አያይም፣ አይስገበገብም፣ አይጠላም የሚል ነገሮች ስላሉ በፍቅር ላይ የተመሰረተ ከሆነ እዛ ጋም የደረሰ ነገር ካለ በይቅርታ ይታለፋል ማለት ነው። ይቅር ይላል። ምክንያቱም ትዳሬን ብጠብቀው ይሻላል፣ ተፈትኖ ነው። ባል ከሆነ የተፈተነው በቃ ባሌ ተፈትኖ ነው፣ እኔ የተገባው ሚስት ስላልሆንኩ ነው። ስለዚህ የተገባው ሚስት ልሁንለት፣ ይቅር ልበለው ብሎ ወደ ራስ ማምጣት፣ ወደ ራስ ሁሉን ነገር አምጥቶ በይቅርታ solve ማድረግ ነው። ግን ከባድ ሆኖ በጣም አስቸጋሪ ሆኖ በዚህ መንገድ ከመጣ ደግሞ መቼም የፍቺ ጤነኛ የለውም፣ ጤነኛ ፍቺ ልንለው እንችላለን። ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ወደ ቤተክርስቲያን ሄዶ ያንን ትዳር ማሳከም፣ አሁንም አባቶችን ይዞ መምከር፣ ቅድም የተባለውን በኡስታዝ በጣም ጥሩ ጥሩ ነገር ተገልጧል። በቃ እንዳይለያዩ እስቲ 3 ወር፣ በነገራችን ላይ ፍርድ ቤትም ቢሄዱ እስቲ ትንሽ ጊዜ ውሰዱና እስቲ ቀስ ብላችሁ ኑ ይባላል፣ እድል ይሰጣል። ምክንያቱም መጥፎ ውሳኔ ስለሆነ በሆነ በንዴት ተነስተን ያደረግነው ነገር እንዳይኖር፣ ከዛ ጋር ተያይዞ ልጆች ይበተናሉ፣ ቤተሰብ ይለያያል። በጣም ብዙ ነገር ነው ምስቅልቅል የሚለው እና እድል ይሰጣል እና ቤተክርስቲያንም እድል ትሰጣለች።
እስቲ ትንሽ ታገሱ፣ እስቲ ተረጋጉ ይላል። እና እዚህ ውሳኔ ላይ የሚመጣው በጣም ብዙ ሂደቶች ቅድም ኡስታዝም የተናገረውን ተናግሮ ወደዛ ውሳኔ ሊመጣ ይችላል። እና ከባድ ሆኖ መኖር የማይችልበት ሁኔታ አንዱ ያለ አንዱ በቃ ወደ አደጋም የሚሄድ ስላለ ማለት ነው። አንዱ አንዱን ለማጥፋት እስከ መድረስ ድረስ፣ በሞት እስከ መፈላለግ ድረስ ውስጥ ወደ መጎዳዳት ውስጥ የሚገባበት ሁኔታ ስላለ ያ ከሚሆን ያው በሰላማዊ መንገድ በዛ መልኩ ሊደረግ ይችላል። ግን ከዛ በኋላ ያለውንም ጤነኛ ማድረግ ያስፈልጋል። ልጆች ከመጡ በተለይ ልጆች የጋራ የእግዚአብሔር ስጦታዎች ናቸው። ስለ አባት ክፉነት ሚስት ደጋግማ መናገር የለባትም። ስለተፋታች አባት እኮ አይወድም እንደዚህ ነው የሚል ልጆችን አእምሯቸውን የሚከፋፍል፣ ትዳርን ደግሞ ለትዳር ያላቸውን ግንዛቤ በቃ ትዳር እንደ አባቴና እንደ እናቴ ከሆነ እኔም አልፈልግም የማለት ውስጥ እንዳይገቡ በጣም መጠንቀቅ፣ ኃላፊነት በተሞላው መልኩ even እንዳልተለያዩ። አሁንም አንዳንድ በሚዲያ የምናያቸው በጣም የሚገርሙ ሰዎች አሉ። እውነት ለመናገር እንደሚናገሩት ከሆነ የሚኖሩት ጥሩ ነው። እውነት ለመናገር አለመጉዳት ነው። ምንም እንኳን በትዳር አብሮ የኖሩትን ሰው ይቅርና ዝም ብሎ አንድ ሁለት ቀን ያሳለፉትን ሰው እኮ በጥሩ ሁኔታ ማስተናገድ ይገባል። እና ያንን ያለፈውን ታሪክ እያሰቡ በትዝታም ቢሆን ክፉ ነገር አለማሰብ፣ ልጆች አእምሮ ላይም መጥፎ ነገርን አለመዝራት ይገባል የሚል ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ ቀሲስ። በጣም የሚገርሙ ሀሳቦች ተነስተው ሰዎች በብዙ መልኩ ስንቅ ሊሆናቸው የሚችል ነገር እንደወሰዱበት አምናለሁኝ። ተመልካቾቻችን እንግዲህ እነዚህ አባቶች ከየእምነት መጽሐፍቶቻቸው አንስተው ያስተማሩንን ሀሳብ በአክብሮት ወስዳችሁ እንደየእምነቶቻችሁ እንደምትማሩበት፣ የረሳችሁትን የዘነጋችሁትን እንደሚያስታውሳችሁ፣ ከዛ አልፎ ግን አንድ ምኞት ቢኖረኝ ሁሉም ሰው ራሱን evaluate እንዲያደርግበት፣ እኔ በትክክል ባል እየሆንኩ ነው ወይ? እኔ ሚስት እየሆንኩ ነው ወይ? ምክንያቱም የአንዱ መዛነፍ ሌላኛውን ቤቱን ሙሉ እንዲዛነፍ ስለሚያደርገው ያን እንደምታደርጉበት ብዙ ነገሮችን እንደወሰዳችሁበት እምነቴ ነው። በሰፊው ደግሞ በሚቀጥለው ፕሮግራማችን ፍቺ ከተከሰተ በኋላ ምን አይነት ባህሪያት ነው ልንላበስ የሚገባው? ህይወትስ በምን መልኩ ነው መቀጠል ያለበት? እንዴት አድርገን ነው የኖርነውን ደግሞ በቃ ለሌላ ሰው ልናሳይ የማንችለውን ነገር ያሳየነው አብረን ገመናችንን ሸፍኖልን የኖረው ባለትዳራችን ትዳራችን ጋራ የትዳር አጋራችን ጋር እንዴት ነው ልንኗኗር የሚገባው የሚለውን ነገር ደግሞ የምንዳስስ ይሆናል። እናመሰግናለን። መልካም ጊዜ።